ከዛ በኋላ የሚቀጥለው ምንድን ነው? Editing ነው አይደለ? Editing ሊመጣ ነው። አሁን ቪዲዮአችን ተሰርቷል፣ ቅልብጭ ብሎ ተሰርቷል። Editing ያስፈልገዋል። CapCut editing በጣም easy ነው፣ ግን መሰረታዊ የሆኑ editing ላይ መሰረታዊ የሆኑ ነገር ልንገራችሁ። Complicate ነገሩን ተውት። መሰረታዊ የሆነ ነገር አንደኛ CapCut ን download ካደረጋችሁ በኋላ ስትገቡት new project ነው የምትሉት አይደል? የመጀመሪያው new project ላይ ከገባችሁ በኋላ new project ብላችሁ ስትገቡ ወደ የፋይላችሁ ፕሮጀክት እንትኑ ፋይሉ ቪዲዮን የቀረጻችሁት ቅድም ቀርጸን ያስቀመጥነው ቪዲዮ ታመጣላችሁ። ቪዲዮን ካመጣችሁ በኋላ ሁሌም መጀመሪያ ማድረግ ያለባችሁ common ስለሆነ volume ራሱን image ኡን እንትኑን ትነኩታላችሁ ቪዲዮዋን። ከዛ volume የምትል ከታች አለች፣ ከተደረደሩት ውስጥ volume የምትል ያ ምንድነው sound ኣችሁን ከፍ እንዲያደርግላችሁ ነው። ምን ይፈልጋል ቲክቶክ መሰላችሁ? ሌላ ሰው ስልክ ላይ ሲሰማ ድምፁ ጎላ ሲል ያስደነግጣል፣ surprise ያደርጋል። የኔን ቪዲዮ ስታዩት by the way ባትወዱት ራሱ መጀመሪያ ደንግጣችሁ ነው መቼም የሆነች ሰከንድ ብትቆዩት እኔ ጋር ለመሰላችሁ እንደዚህ እንደሆነ ታውቃላችሁ ምናምን ስል የሆነ ሰው ደንገጥ ይላል ትንሽ። ያን ድምፅ ጎላ ማድረግ አንደኛ ድምፅ ስላለን ማለት ነው። ሌላኛው ወደ ጎን ስታደርጉት reduce noise ይላል አይደል? ያንኑ ቪዲዮ cut አላደረግንም እስካሁን ድረስ ቪዲዮ አልቆረጥም። ራሱ ቪዲዮ ለምን ለፍጥነት እንዲጠቅማችሁ ነው የምነግራችሁ። ያንኑ ቪዲዮ reduce noise ራሱን click ታደርጉትና ያቺ reduce noise የምትለው ላይ ስታደርጉት ድምፅ ይቀንስላችኋል። ከውጭ የገባ የተንጫጫ ድምፅ ምናምን ከነበረ noise reduction ይሰራል። ከዛው ከጎኑ ደግሞ enhanced voice የምትላለች። Enhanced voice የፖድካስት አይነት mic ያለበት ቅርጽ ያላት ድምጻችሁን ጎላ ማድረጊያ ማለት ነው። ድምጻችሁን ጎላ ማድረጊያ እንደ ስቱዲዮ አይነት ድምጽ እንዲሆን ገብቷችኋል አይደል? የስቱዲዮ አይነት ድምጽ እንዲኖረው ይሄ የስልክ የምናወራው ስልክ ቴሌ ስንደውል እንደምናወራው የሚንኮራኮር ድምጽ እንዳይኖር ጎላ የሚያደርግላችሁ ነው። ከዛ እሱን ስታደርጉ ደግሞ 100% የምትል ሌላ line ትመጣለች። ልክ እሷን click አደረጋችሁ ደግሞ ከታች መስመር አለች። እሷንም እስከ 1000 ወይም 100 ሙሉ ትዘጓታላችሁ። So ድምጽ ሰራችሁ፣ volume ኡን ጨምራችኋል፣ የሚረብሽ ድምጽ አጥፍታችኋል። ቀጣይ የምትሰሩት ምንድነው? የቪዲዮአችሁን የማያስፈልግ part ማሳጠር። አሁን ስትቀርጹ ሁለት አይነት አቀራረጽ አለ። እያንዳንድ ለምሳሌ አንድ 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 part እየሰራችሁ ብዙ ቪዲዮ በአንዴ new project አድርጋችሁ CapCut ውስጥ ማስገባት ትችላላችሁ። ካልሆነ ግን በጣም ከተዘጋጃችሁ script ካላችሁ ብዙ ጊዜ በመካከል ሲጠፋችሁ እንደዚህ ማለታችሁ አይቀርም። ለምሳሌ እንደዚህ እንደዚህ ብላችሁ ደግሞ እንደዚህ ማለታችሁ አይቀርም። ይቆረጣል። ገብቷችኋል? ይቆረጣል፣ ችግር የለውም። ሙሉ ላንሸመደው እንችላለን። ምክንያቱም እኛ ዓላማችን እውቀቱ ጠፍቶን አይደለም። ታካሚ እኮ እንኳን አይደለም አንዲት topic ብዙ በሽታ ያለበትን ሰው እኮ manage የምናደርግ ሰዎች ነን። ጠፍቶን ሳይሆን ለቲክቶክ አልጎሪዝም እንዲመች ለማድረግ ነው። ማሳጠር ግዴታችን ነው። ስለዚህ አይፈልግም የተገጣጠመ መሆን አለበት ከተባለ በ script አዘጋጅታችሁ የለ script ኣችሁን ካዘጋጃችሁ ከሸመደዳችሁ በኋላ ደግሞ ድንገት ቃላት ልትሳሳቱ ትችላላችሁ። ስሜት እንዲኖረው ስለሚያስፈልግ ይሄ natural ማድረግ አለባችሁ። ይሄ ሽምድድ ሳይሆን natural ታደርጉታላችሁ። It's okay። ግን natural አድርጋችሁትም የሚጠፋችሁ ሊኖር ስለሚችል እንደገና ትመለሱና አስተካክላችሁ ትሉታላችሁ። ያልተስተካከለው part ተቆርጦ ይወጣል፣ የተስተካከለው ይቀጥላል። ቪዲዮአችሁ ግን still ምን አልተደረገም፣ pause አልተደረገም፣ እየሰራ ነው። በቃ ሙሉ ነው የቀረጻችሁ ከነአሰስ ገሰሱ። Behind the scene የሚል ፊልሞች ሲሰሩ አሁን አይታችኋል አይደል? Script እኮ ነው ይዘው የሚሸመድዱት አርቲስቶች። አርቲስቶች አንቺ ይሄን ስትይ እኔ እንደዚህ እላለሁ፣ ፈገግ እዚህ ላይ ፈገግ ይላል ይላል። ልብ ወለድ የምታነቡ ሰዎች ካላችሁ እዚህ ውስጥ script ማለት ይሄ ነው። By the way አርቲስቶቹ ፊልም ሲሰሩ አንቺ መጀመሪያ ፊትሽን ኮስተር ታደርጊና አንተ ምንድን ነው አንተ ያለሽ፣ ከዛ ደግሞ እኔ ደግሞ እንደዚህ እላለሁ ምናምን የሚለው በወረቀት መጻፍ ማለት ነው። ያን ይቀረጹታል። ድንገት ግን ካሳሳቱት ምንድን ነው እንደገና ይቀረጻል። ግን ምን አይደረግም፣ ካሜራ off ምናምን አይደረግም፣ ችግር የለውም። ከዛ መጨረሻ ላይ editor ኡ ወስዶ cut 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 አድርጎት አንድ ፊልም በቃ ምንም ያለ ምንም ስህተት የተሰራ አድርጎ ይሰራዋል። የኔ ቪዲዮ behind the scene ባሳያችሁ እንደዚህ እያልኩ እንደዚህ እያልኩ እንደዚህ እያልኩ ያልኩት በጣም ብዙ አለ። ገባች? ዋናው ነገር ግን መጨረሻ ለሰው የምትልኩት ግን የተጣራ ነገርና cut የተደረገ ስለሚሆን ችግር የለውም። እናንተ ሐሳባችሁን ቶሎ ለመሰብሰብ ቲክቶክ ስለሚያስገድዳችሁ እንጂ የግፊት ምልክት በባህል የለውም። እና ግን ምንድነው ብዙ ጊዜ ሰዎች ራሴን አመመኝ ምናምን ሊሉ ይችላሉ ምናምን። ግፊት የራሱ ምልክት ሳይሆን የሚያመጣው የራሱ የሆነ ማውራው ውስጥ እያያችሁ ነው። አይጥምም። By the way ለቲክቶክ አይጥምም። አሁን ማወራችሁ ወሬ እያወራን ስለሆነ ነው፣ አሁን እየተማማርን ስለሆነ ነው እየሰማችሁ ያሉት እንጂ ቲክቶክ ቢሆን አሳልፋችሁታል። መሆን ያለበት ግፊት የራሱ የሆነ ምልክት አይኖረውም። ገብቷችኋል? እንደዚህ ነው፣ ዝግት ነው ማድረግ ያለብኝ።
ምናምን በባህሪው complication ኖች ነው የሚኖሩት። MI የሚለውን ለምሳሌ የልብ attack ሊሆን ይችላል፣ ስትሮክ ወይም ሰውነታችሁ መስነፍ ሊሆን ይችላል ምናምን እያልኩ ሳስረዳ ፍጥነት ይፈልጋል። So ምንድነው ምልክቶቹ ካለን ለምሳሌ በልብ ህመም ሊመጣ ይችላል፣ የኩላሊት fail ማድረግ ሊሆን ይችላል። አያችሁ አሁን መጥቀስ ጀመርኳ። ሰው ለመያዝ ይመቸዋል። Bulleting አይደል? PowerPoint ልክ እንደ PowerPoint bulleting የምታወሩትን ቲክቶክ ላይ እንደዛ ነው መሆን ያለበት። ያችን በ script ማስቀመጥ አለባችሁ። ካስቀመጣችሁ በኋላ ቪዲዮአችሁን ቅድም ባልኳችሁ መሰረት CapCut ላይ አስገብታችኋል። CapCut አስገብታችሁ cutting ትሰራላችሁ። አሁን cutting as much as possible በቃ በደንብ ለማሳጠር እንዲመቻችሁ ማለት ነው። የቪዲዮ ላይ እንደዚህ ስታደርጉት CapCut ሰፋ ያደርጋል አይደለ? So በእጃችሁ ምን ታደርጉታላችሁ? ራሱን ትይዙና እንደዚህ ታንቀሳቅሱና የሚለው part ላይ ትፈልጉታላችሁ። ልክ እናንተ አላችሁ ማለት ልትናገሩ ያላችሁባት አይደለች? እሷ ላይ split የምትለውን ትጫናላችሁ። ከታች ስልካችሁ ላይ split የሚል ስላለ split የምትለውን ስትጫኑ cut አደረገ። ያንን cut ካደረገ በኋላ ገብቷል አይደለ? ያንን cut ካደረግን በኋላ delete እናደርገዋለን። አረጋሽ thank you። እሺ ያንን cut ካደረግን በኋላ delete እንለዋለን። Then አ ብለን ጀመርን። አሁን ለምሳሌ የደም ግፊት በጸጥታ የሚገል እንደሆነ ታውቃላችሁ የሚል ለማውራት ይኸውላችሁ የደም ስል እንደዚህ ነው የምለው። ስለዚህ የምላትን part ድረስ ትወስዱና cut ታደርጉታላችሁ። ወደዛ delete ማድረግ የምትፈልጉትን click ካደረጋችሁ በኋላ delete የሚል ስለሚመጣ delete ታደርጉታላችሁ። ከዛ አሁን የደም ግፊት የሚለውን አውርቼ ከዛ በኋላ ደግሞ መሀል ላይ hook ነው ይሄ አይደል? ከ hook ኤ ቀጥሎ value ላይ የጻፍኩት አለ ቅድም script ላይ አይደል? ደብተሬ ላይ ከረሳችሁት ማጎንበስ ነው። አጎንብሳችሁ value ላይ የጻፋችሁትን ታዩና ትመለሳላችሁ። አሁን ተመልሳችሁ ደግሞ ምንድነው የምትሉት ማለት ነው? ግፊት የራሱ የሆነ ምልክት የለውም ብላችሁ ልትጀምሩ። ከዛ ይኸውላችሁ እንደዚህ ያላችሁታል። አሁን ግፊት ለማለት ግ ለማለት የመጣችሁባት ድረስ ትመጡና አሁንም cut መሀል ላይ ያጎነበሳችሁት ምናምን ምናምን ምንድን ነው ተደለተ ማለት ነው። ተረዳችሁ አይደለ? ስለዚህ ያመጣ ያቺ የማታስፈልገውን part እየደለታችሁ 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 ታመጣላችሁ። Cut አድርጋችሁ ጨረሳችሁ አይደለ? Cut አድርጋችሁ ከጨረሳችሁ በኋላ ቪዲዮአችሁን በተቻላችሁ አቅም ከ45 ሰከንድ እስከ 60 ወይም በጣም ከሄደ ከ1 ደቂቃ 90 ሰከንድ ድረስ አድርጋችሁታል እንበል። ይሄን ካደረጋችሁ በኋላ ቅድም የጻፋችሁ text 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 ደግሞ ምትላለች። አሁን የጨረሳችሁት ሚ ሚ ሚ ወይም እናንተ ልታወሩት የነበረውን ነው አይደል? ወረቀት ላይ የጻፋችሁትን የጨረሳችሁት text ኣችሁ መግባት አለበት። አሁን so ከላይ ምን ይላል? ግፊት silent killer ነው የሚለው ነው አይደል? ለምሳሌ በዝምታ ወይም በሰመመን የሚገል በሽታ ነው ምትል text ከላይ ጽፋለሁ ብላችሁ ከነበረ ከላይ ግፊት በሰመመን የሚገል ነው የሚለውን ለማምጣት ያችን የመጀመሪያ ቪዲዮ ታመጣላችሁ። እንደዚህ straight የሚቆም እንትን አለው አይደል? ቪዲዮ ልታደርጉ የፈለጋችሁትን ሲሆን CapCut እንደዚህ ነጭ መስመር አላት። እዛች ላይ ነው በቃ እየሰራችሁ ያላችሁት ማለት ነው ትርጉሙ። ለማንኛውም text ም ከሆነ ልክ እንደዛ so ያቺ ላይ ካደረጋችሁ በኋላ text የምትል ከታች አለች። Text ስትጫኑ template የሚል አለ። So ከ template ኦች ውስጥ በምን አይነት template ብዙ ጊዜ አያለሁኝ፣ ደረቅ text አትጻፉ። ይሄ template ውጭ የሆነ no ብሎ default ዝም ብሎ አለ። Text ይጽፋል፣ አያምርም። ግን የሚያምሩ background ኣቸው ወይ ጠጅ ወይ ሰማያዊ ወይ ቢጫ ምናምን እያደረገ text ኡን ደግሞ ጎላ እንዲያደርግላችሁ ምናምን የሚያደርግ አለ። ከታች template ትመርጣላችሁ። ከእናንተ ጽሁፍ ጋር የሚሄድ template ትመርጣላችሁ። ስትመርጡት ከላይ box ትመጣለች የምትጽፉባት፣ እዛች ላይ የምትፈልጉትን text ትመርጣላችሁ። በጣም critical ነገር የምነግራችሁ text CapCut ላይ ስታንቀሳቅሱት ሰማያዊ መስመር አለ። ሰማያዊ መስመር አራት box እየሰማችሁ ነው። አራት box ሰማያዊ መስመር ሆኖ በአራት angle ያለው CapCut ላይ አለ። Text ከዛ ውጭ መውጣት አይችልም። በኋላ ቲክቶክ ላይ ስትወስዱት or like share የሚለው ውስጥ ይገባል፣ ወይ ከላይ following for you ምናምን የሚለው ላይ ይነካል፣ ወይ ፊታችሁ ላይ text ሰውነት እዚህ ፊት ለፊት አትጻፉ። ከዚህ በታች ከዚህ ጋር ደግሞ ከሰማያዊ መስመሯ በላይ አሁን ሳወራ እያወራሁኝ box ኡ ላይ ሰማያዊ እንትን ይታያችኋል። እኔ እያወራሁ መሆኔን የሚያሳይ ሰማያዊ እንትን ልክ እንደዛች አይነት CapCut ላይ አለች። Text ከሱ ውጭ መጻፍ በራሱ dangerous ነው። By the way ገብቷችኋል አይደል? So text important ነው አይደል? ቅድም ስለ text አውርተናል፣ የምትጽፉበትን ቦታ አወራን። So text በየቦታው እየሄዳችሁ ከዚህ በኋላ እስከ የት ድረስ ነው የምትፈልጓት የምትለው ደግሞ የ text ቷ box ከታች አለች፣ ከቪዲዮአችሁ በታች ረዘም ካደረጋችሁ text ኡ እስከዚህ ድረስ። By the way ቪዲዮ የአንድ ደቂቃ ቪዲዮ ከሰራችሁ ማስረዘም አትችሉም። Image፣ text ምናምን ግን CapCut ላይ ብታስረዝሙት እስከዚህ ቪዲዮ ድረስ ይሄ ጽሁፍ ይቀጥል ማለት ትችላላችሁ። እስከዚህ ቪዲዮ ድረስ ይሄ ፎቶ ይቀጥል ማለት ትችላላችሁ። በምንድን ነው ያቺ ፎቶዋ ላይ ጫፏ ላይ ይዛችሁ drag ስታረጓት ይሄዳል። ቪዲዮ ግን እስከተፈቀደለት ደቂቃ ብቻ፣ የ1 ደቂቃ ከሆነ የ1 ደቂቃ ነው። ያልተቀረጸውን ቪዲዮ ወደ ጎን መሄድ አይችልም። ስለዚህ ሁላችሁም ተመችቷችኋል፣ መቀጠል እንችላለን። በጣም ጥሩ። ስለዚህ text አስገብተናል በምንፈልገው ቦታ። ቪዲዮአችን የቀረው ነገር ምንድን ነው? ቅድም ካልኳችሁ ውስጥ በጣም ወሳኝ ነገር music background አላስገባንለትም እስካሁን አይደለ? Music background ምንድነው? Search ታደርጋላችሁ። ከዚህ ስትወጡ የምትሰሩትን ቪዲዮ by the way አሁን በነገርኳችሁ ዝም ብላችሁ ሞክሩት፣ እንደው ይክሰብ፣ ለውጡን ግን ታዩታላችሁ። Medical music background ብላችሁ search ታደርጋላችሁ። ቲክቶክ ራሱ ላይ medical music background እንመጣለን ጋሽዬ ወደ filter። Medical music background ስትሉ በብዛት viral የሚወጣ አይደለም። Medical music background የለም፣ ግን ሰዎች ሰርተው ለቀዋል። ለቴሌቪዥን፣ ለፊልም፣ ለዩቲዩብ እና ለኢንስታግራም ሊሆን ይችላል፣ ለቲክቶክ የሚሆኑ የ music background ኦች አሉ። አንዳንዶቹ የ ICU ድምፅ አላቸው። አንዳንዶቹ የ ECG አይነት ቅርጽ ያለው ድምፅ የያዙ ናቸው። አንዳንዶቹ ደግሞ music background ብላችሁ የምታያቸው በቃ ሰላም ያላቸው፣ classical ኦቹ ሰላም አላቸው። By the way እሺ፣ faceless የሚለውንም እናወራለን። ሰላም አላቸው። ገብቷችኋል አይደለ? ስለዚህ በተቻላችሁ አቅም music background download ታደርጉና ጋላሪያችሁ ላይ ልክ CapCut ከቪዲዮ ስር ምን አለ ታች ኦዲዮ የሚል አለዋ። CapCut audio ን click ስታደርጉት ከታች extract voice over ወይም ደግሞ ኦዲዮ ከራሱ ከ CapCut ትወስዳላችሁ ወይ ምናምን ይላችኋል። CapCut ከራሱ አለው፣ ግን እናንተ download ታደርጉና ታዘጋጃላችሁ። ካዘጋጃችሁ በኋላ ኦዲዮ ስትሉ CapCut ከታች ምን የሚላለው extract የምትላለችው extract የምትለው ስትወስዱ ልክ እንደ ቅድሙ ቪዲዮ new project ብላችሁ ጋላሪ ውስጥ እንደወሰዳችሁ ሁሉ ጋላሪ ውስጥ ቪዲዮ በቪዲዮ መልክ የተቀመጠ ድምፅ አለ፣ ድምፅ ብቻ ያለው እሱን add ትሉታላችሁ። ስትሉት by the way CapCut ላይ high quality በ1080 የሚል አለ አይደል? 1080 ላድርገው ወይ ይላችኋል። አዎ፣ ቪዲዮአችሁንም እንትናችሁንም በ1080 ማድረግ አለባችሁ። ጥራት ቅድም ብለን የለ ጥራት መኖር ስላለበት quality ያልሆነ ቲክቶክ ላይ ስትወስዱት በኋላ ስለማይመጣ ማለት ነው። ተረዳችሁኝ አይደል? So ያንን ኦዲዮ ታስገባላችሁ። ኦዲዮአችሁን ካስገባችሁ በኋላ ኦዲዮን ራሱን click ስታደርጉት ከታች volume ምናምን ምናምን ደግሞ የሚል አለ። የ audio volume ከእናንተ volume መብለጥ የለበትም። ከ background ትንሽ ለስለስ እያለ እንዲሰማ ነው። ቲክቶክ ራሱ ስለሚያዳምጠው AI ስለሆነ already ለሌላ ሰው ያም background ለሚሰሙ ሰዎች መላኪያ መንገድ ነው ብለናል አይደል? ቅድም music ኡን አዳምጦ ለእኛ ግን እንዳይረብሸው ቪዲዮአችንን የእሱን ድምፅ volume ኡን ወደ 30 አካባቢ ወይ ምናምን ስታደርጉት ያስታውቃል። እናንተ ራሱ ብትሰሙት የማይረብሻችሁ ድምፅ አለ አይደል? ትሰሙታላችሁ። ልክ ያ ከሆነላችሁ በኋላ ያንን ቪዲዮ በዛች background ትልኩታላችሁ ማለት ነው። ትጨርሳላችሁ። ከዛ የቪዲዮአችሁ ደቂቃና የ audio download ያደረጋችሁት ኦዲዮ ደቂቃው ላይመጣጠን ይችላል። ለምሳሌ ኦዲዮ የ30 ሰከንድ ነው፣ ቪዲዮአችሁ ግን 40 ሰከንድ ቢሆን 10 ሰከንድ ይቀራችኋል አይደል? ራሱን click ታደርጉትና ድምፁን እዛው ላይ duplicate የሚል አለ ከታች፣ duplicate ትሉትና መልሶ እንዲጀምር ታደርጉታላችሁ። ጥንቃቄ ማድረግ ያለባችሁ ግን download ያደረጋችሁት ኦዲዮ መጨረሻ ላይ እንደዚህ የምትል የሆነች ድምፅ አለች። የእያንዳንዱ ቪዲዮ download ስታደርጉት ያቺ የ downloading ድምፅ እሷን cut አድርጓት አውጧት። ከሆነ ቦታ እንዳመጣችሁት ስለሆነ የሚያሳየው እሷን cut አድርጋችሁ ካወጣችሁ በኋላ already duplicate አድርጋችኋል። እስከ ራሳችሁ ቪዲዮ መጨረሻ ድረስ ነው ድምፁን የምታደርጉት ማለት ነው። እንደ አጋጣሚ download ያደረጋችሁት ኦዲዮ ከእናንተ የቪዲዮ length ከረዘመ ደግሞ ማሳጠር ማለት ነው። ኦዲዮን ማሳጠር ስለሚቻል ገብቷችኋል አይደል? ታሳጥሩና ከእናንተ ጋር ልክ ስትሆን የሆነ ድምፅ ትሰማላችሁ። By the way CapCut የሰራችሁ ሰዎች ከዚህ በፊትም ካላችሁ drag አድርጋችሁት እኩል መሆኑን የምታውቁት ማለት ነው። ልክ ስታስነኩት እኩል ሲሆን vibration አለው። ያቺ vibration ማለት እኩል ነው ማለት ነው። ከላይ ያለው ቪዲዮ እና ከታች ያለው ፎቶ ሊሆን ይችላል፣ ድምፅ ሊሆን ይችላል፣ text ሊሆን ይችላል። እኩል መሆኑን የምትፈልጉት ቦታ ላይ እንደሆነ የሚነግራችሁ ድምፅ ይሰጣል። ልክ vibrate ሲያደርግ ትለቁታላችሁ። ገብቷችኋል አይደል? So ይሄ CapCut ድምፅ ማስገባት። ከዚህ በኋላ የቀረን ምንድነው? ይሄ ቪዲዮ ያማረ መሆን አለበት አይደለ? እዚህ ጋር የምታዩት ነገር የመጀመሪያ ቪዲዮን ብታዩት፣ በነገራችን ላይ በዚሁ አጋጣሚ አንድ tip ልንገራችሁ። ሰዎች ስትንቀሳቀሱ፣ ማደግ ስትጀምሩ፣ መለወጥ ስትጀምሩ፣ መስራት ስትጀምሩ comment ይጀምራሉ። ለምሳሌ ምን ይሉ ነበር መሰለህ? አረ ዶክተር ከንፈርህ ደርቋል። አይተውኝ እኔ edit አላደረገውም ነበረ። ተማሪ እያለሁ ነው፣ editing ተማሪ እያለሁ ነው ቪዲዮ የመጀመሪያ ቪዲዮ አንድ ነጥብ ምናምን ሚሊዮን እኮ ታይቷል። ግን ሰዎች comment ለመጻፍ ገብተው አረ ዶክተር ከንፈርህ ደርቋል፣ አረ ምንድነው ግራጫ መስልሃል፣ ምንድነው ምግብ አትበላም እንዴ የማይለኝ የለም። Even editing ጥሩ ስላልነበረ አረ ጥርስ ንጹህ አይደለም፣ ምንድነው በልዟል ምናምን ይሉኛል። ለካ editing ሳደርግ filter ወደሚለው እንገባለን። Filter ምናምን ስታደርጉ ቢጫ ሊያደርገው ይችላል ነጩ ጥርሳችሁን። ገብቷችኋል? እኔ ከ post ኩት በኋላ ነው። ቪዲዮ ደግሞ መደለት የራሱ የሆነ risk አለው። ገብቷችኋል? አንዴ እንትን ካላችሁ በኋላ so ምን ልላችሁ ፈልጌ ነው፣ በፍጹም የሰዎች ትችት አያስፈራችሁ። ያመናችሁበትን የሆናችሁትን ማንነታችሁትን ነው እያሳያችሁ ያላችሁት አይደል እዚህ ላይ። ስለዚህ የፍጹም የሰው ትችት ወደኋላ እንዳያስቀራችሁ። ሰዎች ምን ይሉኛል፣ ብዙ ጊዜ እንዴት ሐኪም ሆኜ እንደዚህ ባወራ ምናምን የሚል ego ም ሊሆን ይችላል። By the way እውቀት ብቻ አይደለም። ስለ CapCut ወይም ስለ ቲክቶክ አልጎሪዝም አለማወቅ ብቻ ላይሆን ይችላል ሞራል እየሰጣችሁ ያልሆነው። ከእውቀት በዘለለ mindset፣ ከእውቀት በዘለለ ego፣ እንደዚህ ቢለኝ ሰው ሰፈር መሳቂያ ብሆንስ ምናምን። አዎ ስትጀምሩ ትባላላችሁ። ምክንያቱም ጀማሪ ተለማማጅ ሁሌም ያስቃል። እኛ bedside ላይ C1 እያለን C2 እያለን ተስቆብናል በመምህሮቻችን በጓደኞቻችን። እንዴት case እንደሚቀረብ ራሱ አናውቅም አይደል እንዴ? የሚያሳስቁ case ኦች ለምሳሌ እስኪ female ላይ common የሆነ case ንገሩ ተብለን prosthetic CA እያልን ሁሉ የጠራን ሰዎች አለን እኮ አይደል እንዴ? በቃ ሳናውቅ ነው ይሄ። አያችሁ፣ it's time ግን ጊዜ ነው። ከጊዜ በኋላ ግን ስታውቁት excellent ስትሆኑ social media ው ሲገባ ግን ሰው እግዚአብሔር ይባርክህ። አሁን እኔን የሚሉኝን እየገባችሁ comment ማንበብ ትችላላችሁ ቪዲዮዎቼ። እግዚአብሔር ይባርክ፣ አንተ ከመጣ በኋላ እንደዚህ እያደረግኩ ነው። It's በጣም by the way እኔ general practitioner ሁኜ እንደዚህ ሰዎች በእኔ ከረኩ፣ public health ላይ ሰርቼ እንደዚህ ሰዎች ከረኩ ከዚህ በላይ እርካታ የለም። በቃ እኔ መንግስቱን ቀርቶብኝ ራሱ የግል የሚከፍት እርካታ ማለት ይሄ ነው። ሰዎችን መርዳት ስትጀምሩ የሚመጡላችሁ reaction ይቀየራሉ። መጀመሪያ ግን ብዙ ሰው ጋር እስከምትደርሱ ያ እንግዲህ ቲክቶክ የተረገመ 300 ሰው ጋር የላከባችሁ ሰው ግን ተሳዳቢም ሊሆን ይችላል። መልእክቱን ትቶ ሊሰድባችሁ ይሞክራል። አንዳንዴ መልእክታችሁ wrongly ይወሰዳል። ለምሳሌ በቅርብ ምን ብዬ ሰራሁኝ? አምስት የስኳር ታማሚዎች ማስወገድ ያለባቸው ምግቦች ብዬ ተናገርኩ። So ጣፋጭ ነገሮች ምናምን ምናምን አወራውና ሁሉም ሰው ስለሚያውቀው ሀብሀብ፣ ማንጎና I think ምን ነበር አንዱ ብዬ የነበረው ሀብሀብ፣ ማንጎ ጠቀስኩኝ። ሰዎች ለሀብሀብ ለጤና ጠቃሚ እንደሆነ ያውቃሉ። ግን ሀብሀብ ወይም ማንጎ የ sugar content ኡ high glycemic index ስለሆነ nutritionally ለ diabetic patient ኦች glucose glycemic spike ስለሚጨምር ላይሞከር ይችላል። ገብቷችኋል አይደለ? So ያንን እኔ ጥናት አይቼ የምናገረው ነገር ሰዎች አንተ ደግሞ ማነው ፈቶ የለቀቀብን፣ አንተ ደግሞ ከየት ነው የመጣው፣ ቅብርጥሶ ቅብርጥሶ ይሏቸዋል። ገብቷችኋል? የሚጠቀም ሰው ይጠቀምበታል። እናንተ ዋናው እኛ ሐኪም ነን፣ responsibility አለን፣ license አለን። እንደ ማንም ሰው ዝም ብለን ዘለን አንናገርም አይደል? ኃላፊነት ያስፈልገናል። Reference ሊኖረን ይገባል። Reference ውስጥ ራሱ strong ነው ወይ evidence based ነው ወይ የሚለው ነው እኛን ሊያስጨንቀን የሚገባው። Ethical ነው ወይ የሚለው ነው እኛን ሊያስጨንቀን የሚገባው እንጂ ሰዎች ካላቸው መረዳት ብቻ ተነስተው ቪዲዮን ሳይጨርሱ comment ላይ ዘሎ ሊሳደቡ የሚመጡ ሰዎች ሊኖሩ ይችላሉ። በቃ don't hesitate። ለእንደዚህ አይነት ሰዎች ቦታ ሰጥታችሁ እንትን እንዳትሉ። ገብቷችኋል? በቃ ያልሆነ አንተ ደግሞ የሕክምና ግን አለ አሁን አንተ ዶክተር ነህ ምናምን ይላችኋል። ገብቷችኋል? የምታነሱት ሀሳብ ያልገባው ሰው የሚጠቀምበት፣ የገባው audience ኣችሁ ግን follow ከማድረግ ወደኋላ አይልም። ይህን ነው መርሳት የሌለባችሁ። ገብቷችኋል አይደል? So በዚህ መንገድ እናንተ responsible እስከሆናችሁ ድረስ ሰው ዝም ብሎ እንኳን ያለ መረጃ ዝም ብሎ የመሰለውን ሁሉ ያወራ የለ እንዴ? እኛ በመረጃ እስከተደገፍን ድረስ፣ ለሰዎች የሚጠቅም ነገር እስካደረግን ድረስ፣ bad የሆነ ነገር እስካላደረግን ድረስ፣ ህዝባችን እስከጠቀምን ድረስ መቀጠል ነው ያለብን። Yes ዶክተር ጌታነህ፣ እኔ እሱ ነው እያልኩ ያሉት፣ መቀጠል ነው ያለብን። ገብቷችኋል አይደለ? እናንተ ብቻ evidence አላችሁ ወይ? Evidence ኣችሁ ታማኝ ነው ወይ? በቃ እነዚህ መስፈርቶችን ብቻ ማሟላት ነው። ይሄ ደግሞ የሆነ ነገር እንኳን ሴሚናር ስናቀርብ፣ website ስናቀርብ፣ ታካሚዎቻችንን treatment guideline ስናነብ ብዙ አሶሲዬሽኖች የጻፏቸውን ብዙ ጥናት ያለባቸውን ታማኞቹ እናውቃቸዋለን አይደለ? Like diabetics ለአሜሪካ Diabetic Association ሊሆን ይችላል። የ European Diabetic Study፣ International Diabetic Society of Diabetic Study ሊሆን ይችላል። WHO ሊሆን ይችላል ምናምን እያልን አይደለ source የምናየው። ልክ እንደዚህ እኛ እስካመጣን ድረስ የምናወራው ነገር ባለሙያ ሆኖ ለሚሞግት ሰው እንጽፍለታለን። ገብቷችኋል አይደል? እንጽፍለታለን፣ ችግር የለውም። So በዚህ መልክ መሆን አለበት። በፍጹም እንትን እንዳትሉ ለማለት ነው። ገብቷችኋል አይደል? Hesitate እንዳታደርጉ፣ ተስፋ እንዳትቆርጡ። ሰዎች እንደዚህ ሲሏችሁ እንደ tip እንድትይዙት ነው። እኔን አጋጥሞኝ ግን ወደፊት በመሄዴ ብዙ ነገር ስለጠቀመኝ ማለት ነው። እሺ በአንድ ሳምንት በሁለት ሳምንት ኧረ እባክህ ምንድነው ፊትህን ቀይረው፣ ኧረ እባክህ ድምፅ አይሰማም ምናምን። አያችሁ፣ እኔ mic ኤ ነው እኔ የመጣሁት ግን በቃ ለሰው ይስማው ብዬ ነው። ከዛ እያወቅኩ ሲሄድ ገንዘብም ሲኖራችሁ ምናምን mic ኡም light ኡ ምንም ይመጣል። ገብቷችኋል። ባላችሁ ነገር ግን እየተንቀሳቀሳችሁ ነው ቲክቶክ በሚፈልገው መንገድ so እያስተካከላችሁ ስትሄዱ ደግሞ እንትኑ ይጨምራል። ግን ወደኋላ የሚያስቀረን እንደዚህ አይነት ነገሮች አሉ። በ positive ደግሞ እባክህ ዶክተር መልእክቱ በጣም ቆንጆ ነው፣ ድምፅህን አስተካክለው ያለኝ ሰው ነበር። ዛሬ ግን እንዳልኳችሁ ከዚህ mic ወደዚህ mic ገብቻለሁ። አያችሁ፣ ሞራል ስለሆነኝ ከይቺ mic ለረዥም ጊዜ ተጠቅሚያታለሁኝ። አሁን ደግሞ ገና በዚህ 2 ሳምንት 3 ሳምንት የተለቀቁት በዚህኛው mic ነው። ድምፁ በጣም የጠራ ነው፣ ደስ ይላል። ገብቷችኋል። So በምንችለው ነገር ነው የምንጀምረው። ከዛ በኋላ ቀስ እያለ ይስተካከላል። ሁሉንም በአንድ ይምጣ እያልኳችሁ አይደለም። Even እንትናችሁ ቪዲዮአችሁ by the way ዛሬ መልቀቅን ወይኔ music background ሳላስገባ hashtag ኡን ሳላስተካከል ምናምን don't በቃ የምትችሉትን ታደርጋላችሁ፣ ትፖስታላችሁ። ከዚህኛው ቪዲዮ ትማራላችሁ፣ ነገ ታስተካክላላችሁ። And then masters, masters, master እያደረጋችሁ ስትሄዱ በአንድ ሰዓት ውስጥ ቪዲዮ ሰርታችሁ መጨረስ ትጀምራላችሁ። ያኔ ነገ ደርሶ ምነው ይሄኛውን topic ባወራሁት የምትሉት ስራ ላይ ሆናችሁ ሊመጣላችኋል። እሺ፣ ስለዚህ ቪዲዮአችንን የቀረን ምንድን ነው? ውበት መስጠት አለብን። ውበት የሚሰጡት ሁለት ነገሮች ናቸው። አንደኛው CapCut ላይ ከታች ከላይ መጀመሪያ አንዱ የተቆረጠውን ቪዲዮ ትነኩትና ከላይ የመጀመሪያ ቪዲዮአችሁን ከታች adjust የምትል ባለ ሶስት ሰረዝ ምልክት ያላት ኳስ ኳስ የምትመስል ነገር ያላት adjust የምትላለች። Either ደግሞ filter የሚል ከጎን አለ። እንግዲህ እናንተ ብታዩት ሊማረካችሁ የሚችለው በየትኛው filter ነው የሚለውን filter ከሆነ ትመርጡለታላችሁ። ከዛ ለአንዷ cut ለተደረገችው ስለሆነ የሚሰራላችሁ CapCut እሷ ላይ editing ከሰራችሁ በኋላ ከላይ make it for all video ስለ cut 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 ሆኖ አይደለ ገና download እስኪደረግ ድረስ የሚቀመጠው CapCut ላይ ለሁሉም አድርግ ካላችሁት ለሁሉም አንድ ያደርግላችኋል። አንዷ ላይ ብቻ ነው editing የምትሰሩት። By the way የ filter ወይም ደግሞ የ adjustment brightness፣ saturation፣ brilliance፣ clarity ምናምን ይባላሉ አይደለ? Adjustment ላይ ከገባችሁ ራሳችሁ እያንቀሳቀሳችሁ saturation ኑን፣ ብርሃኑን፣ መጠኑን፣ contrast ኡን፣ clarity ውን ምናምን እያያችሁት ቪዲዮውን ከላይ እያያችሁት ትነካኩታላችሁ። ስትነካኩት ቆንጆ የሚባለው የት ላይ እንደሆነ ታዩታላችሁ። ከዛ በኋላ በቃ የምትፈልጉት adjustment እሱ ነው። ሌላኛው ውበት የሚሰጣችሁ ከዚህ ከ filter ና ከ adjustment ቀጥሎ ደግሞ ምንድነው? Transition ነው። Transition ማለት cut cut ያደረግነው ይሄ በግልጽ cut እንዳይሆንብን ገብቷችኋል አይደል? አሁን አንድ ቪዲዮ እዚህ ጋር የሆነ አወራሁኝ cut አድርጌ ሌላ አስገብቻለሁ ቅድም ባልኳችሁ። ስለዚህ ከአንዱ ወደ አንዱ transition ኑ እንዲያምር ለምሳሌ ጎላ ብሎ እንዲወጣ ወይም ምልስ እንዲል ወይም ወደ ጎን እንዲመጣ ምናምን ከፈለጋችሁ በአንዱ ቪዲዮ cut ና በአንዱ ቪዲዮ cut minus ምልክት አለች። Cut በተደረጉ ልክ እሷን ስትነኳት የ transition አማራጮች ይመጣሉ። ብልጭ ይበል ወይስ ቀስ እያለ ወደ ላይ ይውጣ ወይስ እንደዚህ ወደፊት ለፊት ይምጣ ምናምን የሚለውን መምረጥ ነው። ከዛ በኋላ ለእናንተ so ለአንድ ቪዲዮ ሶስት አራት cut ካላችሁ ሶስት አራት cut ኡ ላይ transition ታስገባላችሁ። በተቻላችሁ አቅም አንድ አይነት transition ማድረግ፣ በጣም ይሄ ዝብርቅርቅ ያለ እንዳይሆን ውበት ያለው አንድ አይነት transition ቢሆን፣ ሁሌ የምትጠቀሙት ነገር ቢሆን ምናምን ጥሩ ነው። ከዛ advance ስታደርጉ ድምፅ ሁሉ ይሄ ክክክ የሚል ድምፅ ምናምን ትሰማላችሁ አይደል? ሲሰሩ professional እያደረጉ ሲመጡ። ስለዚህ ልክ ያችን transition ኗ ላይ እየሄዳችሁ minus ምልክቷን ስትነኳት የ transition አማራጭ ይመጣላችኋል። መምረጥ ነው። ከዛ በኋላ ትመርጣላችሁ። መርጫችሁ transition ሰራችሁ። So ቪዲዮአችሁ አምሯል፣ ድምፅ ገብቷል፣ የማያስፈልግ ድምፅ ወጥቷል፣ text ገብቷል። አንድ ያላስገባነው ነገር ይቀረናል። Image or video፣ የሚንቀሳቀስ ቪዲዮ ወይም ደግሞ ለምትናገሩት ነገር image። ለምሳሌ ቅድም ካወራነው ተነስተ ለምሳሌ ግፊት ስትሮክን እያወራ ያመጣል ብለን እናወራ። የልብ ነገር ከሆነ እንደዚህ ልቡን እንደዚህ አድርጎ የሚያደርግ MI የሚያሳይ ፎቶ download ታደርጋላችሁ ጎግል ላይ ሂዳችሁ አይደለ? በጣም easy የሆነው ነው እየነገርኳቸው። በጣም transparent አድርጎ ምናምን ማሳመር ምናምን ይቻላል። Professional ሲሆን ነው፣ ችግር የለውም። ከዛ ከቪዲዮአችሁ ግማሽ እዚች ጋለቻ የቪዲዮአችሁ ከደረታችሁ እንደዚህ ያለ አይደለ? ወረድ ብሎ ፎቶ እንዲመጣ ነው የምንፈልገው። So ልክ የልብ attack ወይም የልብ ህመም ብለን ካወራን እሷን የምናወራባት ቦታ ላይ ታደርጉና ይቺ የምትቆመውን ነጭ ነገር የምትቆመውን ካደረጋችሁ በኋላ plus ምልክቷ ማነው? No, sorry, overlay የምትል ከታች አለች። የ CapCut የታችኞቹ ላይ overlay የሚል አለ። Overlay. So ልክ ያችን overlay ስትነኩት ወደ ፎቶ ይወስዳችኋል። Video or photo ላይ ጋላሪ ይወስዳችኋል። ምን ታደርጋላችሁ? ያቺ download ያደረጋችኋትን ፎቶ add ስትሉት በ high quality መጥቶ ቁጭ ይላል። ስለዚህ ልክ የልብ ስታወሩ ድምፅ ቅድም text ከላይ ያለን ከታች ደግሞ ምን መጣ? ፎቶ መጣ። ወይም ደግሞ ልቡን አሞት የሚንቀሳቀስ ቪዲዮ ካገኛችሁ ደግሞ ነገር ግን watermark የሌለው ፎቶም ቪዲዮም በፍጹም watermark ያለው እንዳታስገቡ። Watermark ምን ማለት ነው? ሎጎ ማለት ነው። ለምሳሌ ከቲክቶክ ያወረዳችሁት ቪዲዮ የቲክቶክ ቅርጽ አለው አይደለ? በቃ ተበላችሁ። This is plagiarism, brother። ገባ አይደለ? ልክ እንደዚህ የሆነ ሰው ቪዲዮ ስታመጡ watermark ኡ ማጥፋት አለባችሁ። ካልሆነም መደበቅ አለባችሁ። Watermark ኡ ፊት ለፊት እየታየ ከሆነ down ስለሚያደርግባችሁ ማለት ነው። ገብቷችኋል? Screen ም ያነባል። እንደዚህ ስልክ AI አይደለ? የምትፖስቱን ቪዲዮ ሁሉ ፎቶውን ምናምን ያነባዋል። So watermark የሌላቸው ጎግል ላይ image ስላሉ ከዛ የምትፈልጉትን image እኔ ሙዝ ስል ሙዝ ያመጣልኛል። ሙዝ banana ብዬ search ያደረኩትን ሙዝን አምጥቼ አስቀምጣለሁ እንደማለት ነው አይደለ? Surgical ም case ሲሆን medical ም case ላይ እንደዚሁ ማድረግ ትችላላችሁ። So ሁሌም ፎቶ እንደዛ አድርጋችሁ ከታች ታመጣላችሁ። ከዛ እስከምትፈልጓት ድረስ ነው የምታደርጓት ያችን ፎቶ። ሌላ ፎቶ ደግሞ ቀጣይ የምታወሩት ካለ ለምሳሌ ስትሮክ ከሆነ paralyze የሆነ ነገር ማሳየት ከፈለጋችሁ ወይም ሌላ ነገር ደግሞ ስትፈልጉ ጎግል ላይ ሂዳችሁ ያንን search ታደርጋላችሁ። የሚመቻችሁን image ታመጣላችሁ። Image ኡን አሁንም እንደዛው ገብቷችኋል አይደለ? ስለዚህ በተቻላችሁ አቅም የቪዲዮአችሁን ያችን ፎቶ እስከምትፈልጉባት image ታስገባላችሁ። የሚንቀሳቀስ image ካላችሁ ራሳችሁ የቀረጻችሁት፣ ለምሳሌ ዶክተር ታዴ በሚሰራበት ሆስፒታል፣ የግል የሚሆን የሆስፒታል የሰራውን surgery ቅድም before and after እያሳየ ነው ብለናል። ይሄ ሰውዬ ሲመጣ እንደዚህ መራመድ አይችልም ነበረ። Surgery ከሰራንለት በኋላ ይሄንን የሆነው እንዴት እንደሆነ ላሳያችሁ። የሰራነው surgery እንትን እንትን ይባላል። ይሄ surgery ይሄን ያክል duration የሚወስድ ሲሆን ለዚህ surgery ይሄን ያን team ተሳትፏል። በዚህ surgery ላይ በጣም አደገኛ የሚባለው ነገር ይሄ ነው። ነገር ግን ፈጣሪ ረድቶን ይሄንን surgery በዚህ ሁኔታ አሳክተነዋል። በዚህም ሁኔታ አሁን ታካሚያችን በጥሩ ሁኔታ ይገኛል። ይሄን እያወራህ ግን ከታች ICU ውስጥ እንትን ምንድነው OR ውስጥ የተቀረጸ ቪዲዮ ካለ የሰው ፊት ሳታሳይ የራስ ethical ነገር ተከትለህ ወይም ደግሞ ፍቃዳቸውን ጠይቀህ የተቀረጸ ቪዲዮ ካለ ከታች ምን ይገባል? ቪዲዮ አይደለም፣ motion watermark የለውም። የራሴ የቀረጽከው ነው። አየህ፣ በጣም by the way organic በሆነ ቁጥር የራሳችሁ ቪዲዮ ተቀርጾ እንደገና ምናምን ባስገባችሁ ቁጥር ቲክቶክ ይመቸዋል። ምክንያቱም ተጨንቃችሁበታል፣ አስባችሁበት ነው። እንትኑን overlay ነው። አሁን ቪዲዮን by the way እንደ image ነው። እሺ overlay ነው። ከታች overlay ን ትነካላችሁ። ቪዲዮን click ስታደርጉት ወደ CapCut ያመጣላችኋል። የምትፈልጉት ድረስ ወይም እሱን edit ማድረግ ትችላላችሁ። Edit አድርጋችሁ የምትፈልጉት ቦታ ታደርጉታላችሁ ማለት ነው። ቪዲዮአችንን ሰራን። አሁን ሰርተን ለመፖሰት መጀመሪያ ቪዲዮ ወደ ጋላሪ መሄድ አለበት። ቪዲዮ ከሰራችሁ በኋላ መጨረሻ ላይ CapCut የምትል ነገር ትመጣባችኋለች። እንግዲያውስ ዶክተር ታሪኩን ያዳምጡት። እንዳላችሁት ማጥፋት ይቻላል። የቪዲዮአችሁ መጨረሻ ላይ ending የምትላለች አይደለ? CapCut ላይ እሷን delete ማድረግ ነው። እሷ ላይ click ስታደርጓት ከታች delete ታደርጋላችሁ፣ ግን ትረሱታላችሁ። ብዙ ጊዜ እኔ እረሳለሁኝ። ከዛ ምን ያናድደኛል፣ ከረሳሁት በኋላ እንደገና ተመልሼ ያን ቪዲዮ አስገብቼ ending ኡ cut ማድረግ አለብኝ አይደለ? እንደዚህ እንዳይሆንባችሁ የ CapCut setting ላይ ending ይጥፋ ወይስ ይብራ የምትል የምልክት አለች። እሷ ላይ ገብታችሁ ስታጠፏት ending አይመጣም ከዛ በኋላ። ስለዚህ ብትረሱትም CapCut ending አይመጣም። ስለዚህ ቪዲዮአችሁ ላይ ቲክቶክ ላይ እየተጫወታችሁ እዚህ ጋር የ CapCut ምልክት መጨረሻ ላይ ከሚመጣባችሁ አንዱ የእንትኑ የ editing እንትናችሁን እንትን ስለሚል በተቻላችሁ አቅም እሷን ማጥፋት አለባችሁ ማለት ነው። እሷን ካጠፋችሁ ከላይ ኤክስፖርት የሚል አለ። ኤክስፖርት የሚል አለ አይደል? ኤክስፖርት የሚለውን ስትጫኑ ቪዲዮአችሁ ወደ ጋላሪ ይሄዳል ያለምንም watermark ማለት ነው። የት እንደሰራችሁት ታዴ ባለፈው ስጠራቸው የነበሩት ወይ Adobe Reader ሊሆን ይችላል። የትም ብትሰሩት የት እንደተሰራ የማይታወቅ edited ቪዲዮ ይኖራችኋል። በነፃነት ፌስቡክ ላይ መውሰድ ትችላላችሁ። ኢንስታግራማችሁ ላይ መውሰድ ትችላላችሁ። ቲክቶክ ላይ መውሰድ ትችላላችሁ። ገብቷችኋል? አሁን ትልቁ ጥቅም ይሄ ነው። ቪዲዮ ያለ watermark ሲመጣ የትኛውም ቦታ ላይ ወስዳችሁ ማስቀመጥ ትችላላችሁ። በዚህ አጋጣሚ ቪዲዮ ስትፖስቱ በአንዴ ሁሉም ላይ አድርጉት። እሺ፣ ተደራሽነታችሁ ይጨምራል። በቃ ችግር የለውም። ፌስቡክ ላይ የሚያውቃችሁ ቲክቶክ ላይ መጥቶ ማየት ይፈልጋል ምናምን፣ አትሸወዱ። እኔ ፌስቡክ በጣም ልጅ እያለሁ የጀመርኩ ነኝ። By the way በጣም ልጅ ማለት ነው፣ ስንት ስምንተኛ ክፍል ምናምን እያለሁ ያ የድሮ ጓደኞቼ ሳይቀር ቲክቶክ ላይ እንዲህ ዶክተር ሆንክ እንደ ያለኝ ሰው አለ። ማለት አስቡት፣ ከስንት ዘመን በኋላ ማለት ነው፣ high school የተማርናቸው ልጆች ምናምን ሁሉ። So ኔትወርካችሁን ያሰፋላችኋል። ገብቷችኋል። የድሮ ፌስቡክ ካላችሁ ቲክቶክ ትናንት የመጣ ነው። ፌስቡክ የድሮ ነው አይደለ? That much የእናንተን እይታ ይጨምረዋል። የሀገራችሁ ልጅ ምናምን እንዲህ እንትና እኮ TikToker ሆነ ምናምን ሁሉም like ምናምን ገባችሁ። ስለዚህ በተቻላችሁ አቅም ሁሉንም social media ዎች account ከፍታችሁ ይሄንን የቀረጻችሁትን ቪዲዮ ለሶስቱም መበተን፣ ከዛ የቲክቶክ ተመልካችነቱም ሊጨምር ይችላል። ፌስቡክ ያያችሁ መጥቶ search ያደርጋል። ገብቷችኋል አይደለ? ስለዚህ እሱን እንዲጨምርላችሁ ለማድረግ ስለሚረዳችሁ ማለት ነው። አሁን ቪዲዮአችን download ተደርጓል። ቀጣይ የምንሄደው ምንድን ነው? መፖሰት አይደለ? እሺ፣ ስትፖስቱ Creator Search Insight የምትጠቀሙ፣ ስትፖስቱ Creator Search Insight የምትጠቀሙ አንድ ብላችሁ ጻፉ። የማትጠቀሙ ሁለት።